በነገራችን ላይ social media ላይ የሚታየው ሰው በሙሉ ደስተኛ አይደለም። እንዲህ ከበስተጀርባው በጣም ብዙ ነገር አለ። እኔ ሁሌ ስስቅ ነው የምታዩኝ፣ ሁሌ ጊዜ ስደሰት ነው የምታዩኝ፣ ሁሌ ስጨፍር ነው፣ ሁሌ የሆነ ነገር ሳረግ ነው ምናምን አይደለም። ከጀርባ በጣም ብዙ ነገር አለ። በጣም ብዙ እንቅልፍ የሚነሱኝ ነገሮች አሉ። ቤተሰብ ኃላፊ ነኝ። የቤተሰብ ነገር ያስጨንቀኛል። በዚህ በኩል አባቴ ማን ነው የሚለው ነገር ያስጨንቀኛል። አይበለውና አንተ የወለድከው ልጅ ጋር እኔ ፍቅር ብጀምርስ? ከወንድሜ ጋርስ ፍቅር ጀምሬ ብጋባስ?
Well, ንገረኝ ካልሽኝ ወንድምሽን አይደለም ቀርቶ እየፈለግሽው ያለውን አባትሽን ብታገቢው ራሱ ለአንቺ ብዙ የሚከብድሽ አይመስለኝም። Already ከዛ በላይ ነውረኛ ነሽ፣ ከዛ አልፈሽ። እና እኔ ይህን የምልሽ ወንዶችን ተናገርሽ ምናምን ብዬ አይደለም። የተናገርሽው ሲጀምር ተፈጥሮን ነው። እኔ የተፈጥሮ ውክልና የሰጠኝ የደም ለተፈጥሮ። ለአንቺ የ personality level ግን በጣም አፍራለሁ። በጣም በህይወቴ ሰዎች በአጸያፊ ነገርና በብልግና ጥግ ብዙ መንገድ ሲሄዱ አይቻለሁ። All over social media እንዳንቺ አይነት ሰው በታሪክ ዘመኔ የሰው ልጅ ከአንደበቱ ይወጣልና ይናገረዋል ብዬም አስቤ አላቅም። በታሪክ ትዘገንኛለሽ፣ የመጨረሻ ትዘገንኛለሽ። እኔ I feel sorry፣ ለቤተሰቦች በጣም አዝናለሁ። ለምትፈልጊያቸው ሰዎች አዝናለሁ። By the way አታገኛቸው፣ ሊያገኙሽ የሚፈልጉም አይመስለኝም። ቢሞቱ ይሻላቸዋል አንቺን ከሚያገኙሽ። እንዴት አይነት ሞራል ኖሮሽ ስጨፍር ነው የምታውቁኝ፣ ስዝናና ነው የምታውቁኝ እንደምትይ ራሱ አላውቅም። እኔ ማቅሽም ያወቅኩሽም ያየሁሽም እጅግ የምድራችንን አጸያፊ ነገር ስትናገሪ ነው። እኔ ሴት ልጅ በዚህ level አስቤ አላውቅም። For that matter ወንድ ልጅንም የሰው ልጅ ፍጥረትንም በዚህ level አስቤ አላውቅም። በጣም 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 ትዘገንኛለሽ፣ የመጨረሻ ትዘገንኛለሽ። Already ከሰው level ወርደሻል። Already እኔ ማንም ሆኜ አይደለም ይሄን የምልሽ፣ ሁሉም ሰው ያየሽንና feel ያደረገው ነው የምነግርሽ። በጣም ታሳፍሪያለሽ። የመጨረሻ አንቺ ነውር ልታውቂ አትችይም። ወንድሜም ባገባውስ ብለሽ ትሰጊያለሽ። እሱማ ሎተሪሽ ነው።
Australia or England?
England. Yeah.
No money, no this?
No money. My friend who was on the horse, he have all the money.
This the Eating food.
For food, yes.
ራበኝ።
United Kingdom.
Yeah, United Kingdom. Yes.
Yes.
I can have this. Thank you so much. It's lovely to meet you.
I love you.
Thank
አይባልም brother፣ አይባልም። ወንድ ልጅ አይባልም እንደዛ። ፈረንጆች ናቸው። ሌላ ነገር ነው የምትመስላቸው። I love you አይባልም ወንድ ልጅ። ኧረ በስመ አብ፣ ምን አይነት እንደው ሽፍታ ነህ አንተ፣ የትምህርት የቀለም ሽፍታ ነህ አንተ። እንዲህ እስቲ እኛን I love you ለምን አትሉንም? እሺ የማርያም ጠላት ነን እኛ። እኛን ሲሆን ታሯሩጣለህ እንደ ጦስ ዶሮ እየዞርክ መኪና ጉቦ ለመቀበል international አደረጋችሁት የጉቦ level። ኧረ ውርደት፣ ኧረ ውርደት። እኔ ጊዜ ቅሌት ግን አይቼ አላውቅም። የመንግስት ዩኒፎርም አድርግ፣ የህዝብ ዩኒፎርም አድርግ። ፈረንጁን የቀረጸ by the way አገሩ ሄዷን ኢትዮጵያ ውስጥ ትራፊኮች ለማኝ ናቸው፣ ምግብ እንኳን አይበሉም ይላል። ስንት ሉለት እንደበላ ጠዋት እኔ አውቃለሁ። ምናል በላው ብትል ቢያንስ ተመስገን ብትል። ኧረ ኧረ ኧረ።
ምንድን ነው ቢባል የማየት ችሎታ ነው። Difference between generation to generation difference is vision.
በአማርኛ ቢያወሩስ ጋሼ፣ በአማርኛ ቢያወሩስ? እንግሊዝኛ በጥቆማ በምልክት እንትን ትልቅ ሰው ነው እንዴ? የት ABCD ነው እንዴ የተማሩት ሰው? ቄስ ትምህርት ቤት በባዶ እግሮ ሄዶ የተማሩ ሰዎች የ KG ሰው ነኝ አሉ። ምን ነው እኔ ምን ይላሉ እንዳው በዚህ እድሜ vision። ትልቅ ሰው ራሱ መከበር አቆማል ዘንድሮ።
Like እውነቱን አይደለም የምንነጋገረው፣ point ኡ እሷ እና አንዴ እንኳን አንዴ ተጋጭቶብናል ልምልህ አለ አይደለም። ብዙ ወንዶች ጋር ስትሆን አታውቀውም። የጀሱት ይሆናል፣ የጓደኛዬ ይሆናል ብለህ ማሰብ አለብን። ሬሳ ቁሚ እግዚአብሔር።
ስለዚህ አሁን አንቺ እያልሽኝ ያለሽው በወንድ ማተረማመስ ዘርፍ ከጓደኛዬ ጋር ከፍተኛ ልህቀት ደረጃ ላይ በመድረሳችን የያዝነውና ያልያዝነው ሁሉ ይምታታብን ጀመር ነው። የከተማውን ወንድ እንዳላፍሰናል ነው። ቤተሰብ የለሽም? የላችሁም? ምን ይላሉ እንደው? ወይ ጉድ! እኔ እኮ ግራ ይሄ ምንድን ነው አሁን? እስቲ ደሴት ነው፣ ቅርጻ ቅርጽ ነው፣ ፓርክ ነው። ይሄን የሚያክል መንገድ ታባክናለህ። ትርጉም ለሌለው ተሻግረ እግረኛ መሀል ላይ እንትን ያደርጋሉ፣ ሻይ ይጠጣሉ። ካፌ ለማሰሩ መሀል ላይ እዛኛው መንገድ እስከምደርስ ሻይ እዚህ ጠጥቼ ተጀናጅነን ምናምን ጨራርሰን ለፕሮግራምም አዘጋጁት ለአዳራሽ ይሄን ያሉ ተነስቶ ለተለያየ አረንጓዴ ዓላማ አረንጓዴ አስፋልት መሀል ነው የሚደረገው። ኧረ ተው ተው፣ እስቲ እዩ browse አድርጉ ጉግል ምናምን።
እኔ ሁል ጊዜ እንደምላችሁ ጣሊያን ኢትዮጵያን አልገዛችም የሚለውን እኔ አልቀበልም። ገዝታለች ነው የምለው።
ተናገርክ ማለት ነው። ዝም በል በእናትህ። ምን ይመስላል ይሄ ደግሞ? በእናታችሁ አው በቃ ትንሽ አወቅን ስትሉ መለማመጃችሁ ኢትዮጵያ ነች አይደል? ኢትዮጵያን ከመንቆር፣ ኢትዮጵያን ታሪኳን ከመስደብ ምናምን ምናምን ነው የጀመረው የእናንተ መራቀቅ። አንተ ገና ለገና ሌላ የራስን አጀንዳ እናገራለሁ ብለህ ከኢትዮጵያ ትጀምራለህ። ኢትዮጵያን ተዋትና የራስን ወሬ አውራ። ጠቃሚ ሰው ትመስላለህ ሲያዩ ደግሞ ለማያውቅ ሰው። እኔ እንደዚህ አይነት ኮተት አልወድም። በስመ አብ፣ ኢትዮጵያ ምን አደረገች ይህች ሀገር? ምን ይላል በማርያም?
መንሱር ምንም የበቾ ልጅ እኮ ነው። የዚህ የበቾ ልጅ ሰፈር ውስጥ ቦቲ ጫማ አድርጎ አዲስ አበባ ገብቶ እንደዚህ ነው እንደዚህ ነው። ሰው ለምን ስለሱ እንደሚያወራ?
ስለ እሱማ ቢወራለት አሁን ከአንተ ካልከው status መጥቶ ተለወጠ፣ አስገረመ ህዝብን። አንተ አሁንም የበቾ ልጅ ነህ። አሁንም በቦቲ መሄድ ነው ልዩነቱ። እሱም በቾነቱን አይክድም። አንተ ግን አሁንም በቦቲ ነው የምትሄደው። አሁንም ታካለህ። እንደዚህ አይነት ምቀኝነት ከውስጣችን ካልወጣ አበሻ መቼም አያድግም። አንተ ምን ምቀኛ ነህ? በእናትህ የተፈጥሮ ምቀኛ። ስማ ምን ይላል?
ስሜ በድሉ ወይም በዴሳ ቢሆን ማን ብለሽ ታቆላምጪኛለሽ?
አሁን ከዚህ ጥያቄ ምንድን ነው የፈለግከው? አሜን። ሁላችሁም መቼ መዝናኛ ነው የምትሉት። ምን እንደሚያዝና ጋጠወጥነት አያዝናናም። በነገራችን ላይ እስቲ አሁን አንተ የጠበቅከው መልስ ትርጉሙ ምንድን ነው? ልታስተምረን ነው? ልታሳውቀን ነው? ልታዝናናን ነው? ምንድን ነው የጠበቅከው አንተ?
ሁለቱም በዴ ነው ሊሆን የሚችለው። በዴ ምንም አይነት ትርጉም አይኖረውም ብዬ
እኮ ምን ብለሽ ታቆላምጪ?
በዴ።
በቃ ተዝናናችሁ ጨረሳችኋል። አሁን የመዝናኛ ዝግጅት ነው። ዩቲዩብ ምናምን ገብታችሁ ተከተሉኝ ምናምን ቅብርጥሴ ምናምን ዲያብሎስ ይከተል። እኛ ሳናቅ እዚህ ሀገር ውስጥ ከውጭ የሆነ ኮንትሮባንድ የገባ ትውልድ አለ እንዴ? የሆነ የተወጋ ምናምን ምናምን ነገር። ኢትዮጵያን value አለን፣ ባህል አለን፣ ስነ ምግባር አለን። የምታወሪው ነገር ብርቅ ሆኖብን አይደለም፣ ሁሉም የሚያደርገው ነው። ማህበረሰቡ ግን እንደዚህ ኧረ ከየት ነው የመጣችሁት? እንዳው
ከንፈር እኛ የተሰጠ እንድናወራበት፣ እንድንለፈልፍበት፣ እንድናቃጥርበት። እዛ ላይ ደግሞ በጣም number one ጎበዝ ናቸው አበሾች። ከዛ በላይ ምን ያስፈልጋል? ከንፈር መሳም ከተፈለገ ጉንጭ አለ አይደል እንዴ? ጉንጭ፣ ይሄን የመሰለ ጉንጭ ተሰጥቶት ይኸው።
ከሰው እኩል አይደለሁም ወይ ከሰው ያነስኩ ነኝ ብሎ እንደማሰብ በሽታ የለም። በነገራችን ላይ የአንቺ ችግር እሱ ነው። የደረሰብሽን አየነዋል፣ ራስሽን ተናገርሽ። ሰው ሲያረግ አረጋለሁ ብዬ surgery ምናምን አሰራውኝ እንደዚህ አይነት ፊት ሰጡኝ አልሽ። በገዛ እጅሽ ነው፣ እንኳን ሰጡሽ፣ አለቀ። ግን ባለሽበት ሁኔታ accept አረግንሽ፣ ብዙ compliment ሰጠንሽ እኮ፣ ችግር የለውም። Negative ናት ነው ሁሌ የምታነሺው ስለ አንቺ ከንፈር ችግርና በግድ ስደቡኝ። ምን አይነት ህመምን ያለብሽ በመድኃኒዓለም? ሁሌ ይሄን comment አንብቡት። ከንፈርሽ እንትን ነው ምንድን ነው አለኝ እና ላይልሽ ነበር እንደ እንደዚህ አይነት ከንፈር ይዘሽ ታዲያ አልሳደብም።
የኛ ሙሽራ ነሾይ ነሾይ አንቺ ልጅ ደህና ነሾይ ለካ እኛ ያሳዳግን በማር በወተት እንዳታስለምድ የሽሮ ፍትፍት በዝገብር።